በመንግስት በጀት የሚካሄዱ የመሰረተ ልማት ፕሮጀክቶች መረጃዎች ለባለድርሻ አካላት የማሳወቅ ስራን እየሰራ ያለው Construction Sector Transparency Initiative ኢትዮጵያ የፕሮጀክቶችን መረጃ የያዙ ሪፖርቶችን ይፋ አደረገ። መረጃዎችን ማግኘት ቀላል እንዳልነበርና የሚመለከተው አካል መፍትሄ ቢያፈላልግ መልካም ነው ብለዋል አቅራቢዎቹ። አዲስ ሳምራ ተጨማሪውን እንደሚከተለው አዘጋጅተዋለች።
Construction Sector Transparency Initiative ኢትዮጵያ ኮስት ከ10 ዓመት በፊት ሲቋቋም በመንግስት በጀት የሚሰሩ ስራዎች ጥራት፣ ግልጽነትና ተደራሽነት እንዲኖራቸው ለተጠቃሚው ማህበረሰብ ብሎም ለሚመለከተው አካል መረጃን በአግባቡ ለማድረስ ነው።
እኛ ምንድን ነው transparency፣ በቃ የመንግስት አሰራር ግልጽ እንዲሆን፣ ለህዝብ ምን እየተሰራ ነው፣ ምን እየተደረገ ነው የሚለው ይሄን እነዚህ ነገሮች በ website ለህዝብ ግልጽ መደረግ አለባቸው። ህዝብ ማወቅ አለበት ነው። ስለዚህ አሁን ኮስት ኢትዮጵያ በ website ኡ ላይ እነዚህ መረጃዎች ሙሉ ሪፖርት ነው። አሁን እኛ ያቀረብነው summary፣ ሙሉ ሪፖርት by the way ይገለጻል። እዛ ላይ detail ይታያል። እና እነዚህ ነገሮች አሁን እየተደረገ ያለው ምንድነው? በአሰሪው መስሪያ ቤት በራሳቸው ልክ እኛ እንደሰራነው ሰርተው በ website ላይ መግለጽ አለባቸው። ይሄ ህዝብ ማወቅ አለበት። ስለዛ ፕሮጀክት history፣ የተሰራው ስራ ምን እየተሰራ ነው፣ ምን እየተሰጠ ነው፣ ምን ደረጃ ደርሷል፣ ምን ያህል cost overrun አል፣ ምን ያህል time overrun አል፣ ለምን የሚሉት ነገሮች መረጃዎች መለቀቅ አለባቸው ለህዝብ።
ኮስት ኢትዮጵያ ከሚሰራቸው ስራዎች በተጨማሪ የፕሮጀክቱ ባለቤቶች ወይም አሰሪዎች በራሳቸው ይህን አይነት ልምድ እንዲያካብቱ ያበረታታል። ይህ ከሆነ የትኛውም የመንግስት መስሪያ ቤት ለማህበረሰብ ጥቅምና አገልግሎት የሚሰራው ስራ ግልጽነትና ተአማኒነት ያለው ይሆናል ብለዋል አቶ ያረጋል። የኢትዮጵያ ኤርፖርቶች ድርጅት ሐዋሳ ቅርንጫፍ የአደይ አበባ ስታዲየም የግንባታ ፕሮጀክቶችን የስራ ሂደት ከመጀመሪያው አሁን እስካለበት ያለውን ሂደት ገምግመው ሪፖርት ለታዳሚያን አቅርበዋል።
ከሰሩት ጥሩ ጎን ከምለው በተለይ የ price adjustment በሀገራችን ውስጥ ብዙ ጊዜ የመጨመር ነገር ነው። በተለይ ከዋጋ መጨመር ጋር፣ ከተለያዩ ነገሮች ጋር ዋጋ የፕሮጀክት cost ኡን ከፍ ያደርገዋል እና እዚህ ሁለቱም ፕሮጀክት ላይ የታየው በአብዛኛው ወደ ብዙ ገንዘብ የሚጠጋ የመቀነስ ሁኔታ ሰርቷል። ይሄ የሚበረታታና በተለይ በመንገድ ፕሮጀክቶች፣ ሌሎች ፕሮጀክቶች ላይ ይሄ በደንብ እያንዳንዱ ኮንትራት ምንድን ነው የገባው ውል የሚሉት የዋጋ እንትኖች መሰራት ያለባቸው ነው። ነገር ግን እንደ ድክመት የማየው ትልቁ ነገር አንደኛ የ scope change ፕሮጀክቱ በጣም አድርጓል። ሁለቱም ፕሮጀክት ላይ አንዱ ምንድን ነው፣ አሰሪው በትክክል መጀመሪያ ጥናቱ ላይ መካተት ያለባቸው ነገሮች በአሰሪው በኩል design phase ላይ መካተት የነበራቸው scope ኦች ያለመካተት ትልቅ የዋጋና የጊዜ ለውጥ አምጥቷል።
Construction Sector Transparency Initiative ኢትዮጵያ መሰል ስራዎችን ሲሰራ ያጋጠሙትን ችግሮችም አስታውሷል። በተለይ የእነዚህ ፕሮጀክቶች መረጃ ሙሉ በሙሉ አለመያዝና ለሕዝብ ግልጽ አለማድረግ ዋነኛው ነው። ይህ በዚህ መቀጠል እንደማይገባውና ማንኛውም የመንግስት መስሪያ ቤት መረጃ አያያዙን ቢያዘምን መልካም ነው ብለዋል አቶ ያረጋል።
መረጃ መጥፋት የለበትም። ቢያንስ 10 ዓመት የአንድ ፕሮጀክት history መጥፋት የለበትም። History ከመጀመሪያ እስከ መጨረሻ፣ ከመጀመሪያ ከፕሮግራም ጀምሮ፣ ከበጀት approval ጀምሮ ሌሎች ነገሮች በጣም ትልቁ ችግር እሱ ነው እና በመንግስት በኩል እንደውም ትኩረት መሰጠት ያለበት የመረጃ እጥረት ካለ ምንም አይነት ነገር መስራት አይቻልም። እና የመረጃ አንደኛ properly manage አይደረግም፣ እዚህም እዚያም እንትን ነው እና documentation archive ኣቸው የት ቦታ መቀመጥ እንዳለ ምን history ዎች ይጠፋሉ፣ ሰዎች ይቀያየራሉ እና አንዳንዴም የተወሰነ እንትን ነው ሆን ብሎም መረጃ የማይሰጥ ነገር አለ እና በዚህ ምክንያት በተለይ ቁልፍ መረጃዎች ባለማግኘታችን ብቻ ምክንያት የተወሰኑ መግለጽ ያለብን ነገሮች ያልገለጽናቸው ነገሮች።